የትግራይ ኃይሎች ወታደራዊ መሪ ሌተናል ጀነራል ታደሰ ወረደ ጦርነት ለመጀመር ተዘጋጅተናል አሉ። ጀነራሉ ይህን ያሉት የፌዴራል መንግስት የሰላም ተደራዳሪ ቡድን ከሰየመ በኋላም በሰጡት መግለጫ ነው። ሱዳን ከኢትዮጵያ ጋር ያላትን የድንበር ውዝግብ በሰላም ለመፍታት ዝግጁ መሆኗን ትላንት ማስታወቁ አይዘነጋም። ይህንን የካርቱም የጦር አበጋዞች ለሰላም ዝግጁ ነን ቢሉም አሁንም ምዕራብ ጎንደርን በከባድ መሳሪያ እየደበደቡ መሆኑ ተሰምቷል። ይህ በእንዲህ እንዳለ የኢትዮጵያ የጸጥታ ኃይሎች በሱዳን ላይ የአጸፋ እርምጃ ለመውሰድ በተጠንቀቅ መቆማቸው ታውቋል። በቆይታችን እንመለስበታለን። መንግስት ከህወሓት ውጭ ካሉ የታጠቁ ኃይሎች ጋር የመደራደር ፍላጎት የለኝም አለም። የኢትዮጵያ መንግስት ኦነግ ሸኔን በድርድር ሳይሆን በወታደራዊ እርምጃ ለማጥፋት መወሰኑ ተሰምቷል። አማራ ክልል ጠላቶችን ለመመከት ዝግጁ ነኝ አለም። የክልሉ መንግስት ዛሬ በሰጠው መግለጫ የህግ ማስከበር ዘመቻው አሸባሪዎችን መልክ አስይዟል ብሏል። ዝርዝር ይኖረናል። ከቀናት በኋላ የሚደረገውን የነዳጅ ዋጋ ጭማሪ ተንተርሶ በአዲስ አበባ ናፍጣ መጥፋቱ እየተነገረ ነው። ዛሬ መንግስት ከዚሁ ጋር በተያያዘ በተለያዩ ቦታዎች ተደብቀው የነበሩ 200 የነዳጅ ጫኝ ቦቴዎችን መያዙን አስታውቋል። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። Subscribe በማድረግ ተአማኒ መረጃዎች የሚያገኙበት ሚዲያ ቤተሰብ ይሁኑ። ለፈጣን ዜናና ትንታኔዎች የደወል ምልክቱን ይጫኑ። ወደ ዝርዝር ወሬዎቹ አለፍን። በመንግስት በሽብር የሚፈለገውና ትግራይን እያስተዳደረ ያለው ህወሓት ለቀጣይ ጦርነት ሙሉ ዝግጅት ማድረጉን አስታወቀም። የቡድኑ ታጣቂዎች አዛዥ ሌተናንት ጀነራል ታደሰ ወረደም በክልሉ ለሚገኝ መገናኛ ብዙሃን 90 ደቂቃዎችን የፈጀ መግለጫ ሰጥቷል። የቀድሞ የመከላከያ ከፍተኛ መኮንንና የአሁን የህወሓት ታጣቂዎች አዛዥ አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው ሲሉም ለመገናኛ ብዙሃኑ ገልጿል። አሁን ጊዜ አግኝተን ሰርተንበታል ያሉት ጀነራል ታደሰ ወረደም ሁሉንም ዝግጅታችንን ጨርሰናል ብሏል። በቀጣይ የሚደረጉት ጦርነቶች ከዚህ በፊት ከነበሩት የገዘፉ እንደሚሆኑ ያነሱት ታደሰም ከትግላችን መጨረሻ የሚያደርሱ ናቸው ሲሉ ገልጿል። በማህበራዊ ሚዲያ ከኤርትራና ከኢትዮጵያ ጦር ጋር ይህን ያህል ሰው ሞተም ገለመኔ የሚባለው ውሸት ነው፣ እርግጠኛ መሆን ያለባቸው አንድ ነገር ነው፣ ዝግጅታችንን ጨርሰናል ሲሉም ነው በመግለጫቸው የተናገሩት። ከተለያዩ ወገን ለምን አታጠቁም፣ ለምን አትጀምሩም የሚሉ ጥያቄዎችና ጉትጎታዎች እንዳሉ ያነሱት የህወሓት አዛዡም መቼ እንጀምር፣ እንዴትና የት የሚለውን ወታደራዊ ስራም ነው ብሏል። ህወሓት ባለፈው ዓመት ግንቦት ወር ላይ ከፍተኛ የተተኳሽ እጥረት እንደነበረበትና የኢትዮጵያ ሰራዊት በፈለገው ሰዓት ሲያጠቃው እንደነበር የገለጹት ሌተናል ጀነራል ታደሰ ወረደ ጎሬሮ በሚባልና የኢትዮጵያ ጦር በማያውቀው ስፍራ ተተኳሽ ቀብሮ እንደነበር ገልጿል። ህወሓት ተተኳሾችን ካገኘ በኋላም ውስን ቦታዎችን እንደሚይዝ እንጂ ብዙ ድል አስመዘግባለሁ ብሎ እንዳልነበረም ነው ሌተናል ጀነራል ታደሰ ወረደ የገለጹት። የህወሓት ታጣቂዎች ከተንቤን የወጡት ውስን ተራራዎችን ለማስለቀቅ እንደነበር የገለጹት አዛዡም የትግራይ ህዝብ ያለ ስንቅ የወጣውን የትግራይ ታጣቂ መቀለቡን፣ መሳሪያ መሸከሙንና የተቀበረ መሳሪያ መደበቁን አንስቷል። የህወሓት ታጣቂዎች የኢትዮጵያን ጦር ማስወጣትና መበተን ላይ ሲያተኩሩ ሌላውን የመደምሰስ ስራ የሰራው ህዝቡን ያሉ ሲሆን የኢትዮጵያን ጦር ያሸነፍነው በእልህ በተሞላው አመራራችንና በህዝቡ ነው ብሏል ሌተናል ጀነራል ታደሰ ወረደም። የኤርትራ ጦር ጥፋት እንደፈጸመና ይህንን ግን እንዳልጠበቁ ያነሱት አዛዡ ቀጣይ የማይቀሩ ጦርነቶች እንደሚኖሩ ገልጿል። አዛዡ መግለጫቸውን የሰጡት የኢትዮጵያ መንግስት በሽብር ከፈረጀው ህወሓት ጋር ለመደራደር ከወሰነና ተደራዳሪዎችን ካሳወቀ በኋላ ነው። በመንግስት የተሰየመው የተደራዳሪ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ሲሆን የፍትህና የደህንነት ኃላፊዎች ተካተውበታል። ገዢው ፓርቲ ከህወሓት ጋር ያለው ግጭት በሰላም እንዲፈታ የፍትህ ሚኒስትር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሱዳን ሰራዊት አሁንም ከርቀት መድፍ እየተኮሰ ነው ተባለም። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳም የሱዳን ሰራዊት አሁንም ከርቀት መድፍ እየተኮሰ እንደሆነ የወረዳው የሰላምና ደህንነት ኃላፊ አቶ አብራራው ተስፋ ተናግሯል። አንድ የአካባቢ ነዋሪም የሱዳን ጦር ትንኮሳውን በአካባቢው ትላንት ማምሻውን ቀጥሎ እንደነበር አስረድቷል። ሱዳን ትሪቡን የተባለው የሱዳን የግል ጋዜጣም ሱዳንና ኢትዮጵያ የይገባኛል ጥያቄ በሚያነሱበት የድንበር አካባቢ አልፋሽጋ አካባቢም የሱዳን ጦር በኢትዮጵያውያን ላይ ጥቃት በማድረስ በርካታ የጦር መሳሪያዎችን አቃጥሏል፣ ወታደሮችንም ማርኳል በሚል ያሰራጨው ዘገባ ሐሰት ነው ሲል የኢትዮጵያ መንግስት አስታወቀም። በሌላ ዜና የሱዳን ጦር ሰራዊት አሁንም ከርቀት መድፍ መተኮሱን እንዳላቆመም የምዕራብ አርማጭሆ ወረዳ ሰላምና ጸጥታ መስሪያ ቤት አስታውቋል። ሱዳን ትሪቡን ዛሬ ባሰራጨው ዘገባ የሱዳን ጦር ሰራዊት ባለፈው ሳምንት በኢትዮጵያ ኃይሎች ተወሰደብኝ ያለውን እርምጃም ለመበቀል ሁለቱ ሀገሮች የይገባኛል ጥያቄ በሚያነሱበት የአልፋሽጋ አካባቢም ቀደም ሲል በኢትዮጵያ ስር የነበሩ ካላላባንና በረከት የተባሉ አካባቢዎችን ተቆጣጥሯል ብሏል። ሱዳን ትሪቡን በውጊያው በርካታ የኢትዮጵያ የጦር ተሽከርካሪዎች ጉዳት እንደደረሰባቸው በምስል የተደገፈ መረጃ ቢሰጥም በሶስተኛ ወገን ግን ማረጋገጥ አልተቻለም። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉም በአጭር የጽሁፍ መልእክት ለዶይቼ ቬለ እንዳረጋገጡት ግን መረጃው ውሸት ነው። ይህ በእንዲህ እንዳለ በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳም የሱዳን የጦር ሰራዊት አካባቢው እንዳይለማ አልሞ አሁንም ከርቀት መድፍ እየተኮሰ እንደሆነም የወረዳው የሰላምና ደህንነት ኃላፊ አቶ አብራራው ተስፋ በስልክ ገልጿል። አንድ የአካባቢው ነዋሪም የሱዳን ጦር ትንኮሳውን በአካባቢው ትላንት ማምሻውን ቀጥሎ እንደነበር አስረድተዋል። መድፍ ከርቀት ከመተኮስ ያለፈ ነገር እንደሌለ የሚናገሩት የወረዳው የሰላምና ደህንነት ኃላፊም በእግረኛ የሚመጡ ከሆነ የአካባቢው ታጣቂ በተጠንቀቅ ቆሟል ነው ያሉት። ህብረተሰቡ በሚተኮሱ ከባድ መሳሪያዎች ከመደናገጥ ይልቅ ተደራጅቶም ዘልቀው የሚመጡ ከሆነ እየጠበቀ እንደሆነ ነው ያስረዱት። ሱዳን 7 ወታደሮች ሰሞኑን በኢትዮጵያ ጦር ተገድለውብኛል በማለት ስትከስ፣ ኢትዮጵያ በአንጻሩ ድንበር ተሻግረው ወደ ኢትዮጵያ የገቡ የሱዳን ወታደሮች የተገደሉት በአካባቢ ካለው ሚሊሻ ጋር በተፈጠረ ግጭት ነው በማለት ክሱን አጣጥላለች። ሆኖም ለጠፋው የሰው ሕይወት ኢትዮጵያ ሐዘኗን ገልጻለች። የኢትዮጵያ መከላከያ ሰራዊት የኮሚኒኬሽን ኃላፊ ኮሎኔል ጌትነት አዳነም ለመገናኛ ብዙሃን በሰጡት መግለጫ ኢትዮጵያ የሱዳን ሉዓላዊ እንደምታከብር አመልክተው፣ ነገር ግን የሱዳን ጦር ከጠብ ጫሪነት የማይታገስ ከሆነ ከመንግስት ትዕዛዝ ከተሰጠው ሰራዊቱ የአገሩን ሉዓላዊነት በግልጽ ያስጠብቃል ብለዋል። መንግስት ከህወሓት ውጭ ካሉ የታጠቁ ኃይሎች ጋር የመደራደር ፍላጎት የለኝም አለም። የኢትዮጵያ መንግስት ኦነግ ሸኔን በድርድር ሳይሆን በወታደራዊ እርምጃ ለማጥፋት መወሰኑ ተሰምቷል። ኢትዮጵያ ዘላቂ ሰላምና መረጋጋትን ለማምጣት መንግስት ሁሉን አቀፍ ድርድር ማካሄድ አለበት ሲሉ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ጠይቋል። የመንግስት ኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዴኤታ አቶ ከበደ ደሲሳ ደግሞ ከህወሓት ጋር የሚደረገው ድርድር በቂ ነው፣ ሸኔ ሲሉ የጠሩትን ቡድን ጨምሮ ሌሎች ታጣቂዎች ተላላኪ ናቸው ብለዋል። በሌላ በኩል የኦሮሞ ነጻነት ሰራዊት ራሱን ችሎ የሚንቀሳቀስ ድርጅት ነው ብለዋል። የቡድኑ ዓለም አቀፍ ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ቶርቤ ለቪኦኤ በሰጡት ቃል ሰሞኑን ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ውስጥ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች በሆኑ ነዋሪዎች ላይ ለተፈጸመው ጥቃትና ዘር ተኮር ግድያም ባለስልጣናቱ ተጠያቂ በሚያደርጉትና ሸኔ በሚሉት ሆኖም የኦሮሞ ነጻነት ሰራዊት እንደሚባል በሚናገረውና ውንጀላውን በሚያስተባብለው ቡድን ላይ ወታደራዊ እርምጃ እየወሰደ መሆኑን መንግስት አመልክቷል። ክልል ጠላቶችን ለመመከት ዝግጁ ነኝ አለም። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። በመግለጫቸውም የአማራ ክልል የጸጥታ ምክር ቤት በተለያዩ ጉዳዮች ተወያይቶ አቅጣጫ ማስቀመጡን ገልጿል። እየተወሰደ ባለው የህግ ማስከበር ስራም ክልሉ ወደ ሰላም መምጣቱንም አንስተዋል። የሽብር ቡድኖች ዋነኛ ዓላማ ህዝብ መንግስት እንዲጠራጠር ማድረግ እንደነበርም ገልጿል። ጠላት የአማራ ክልል የትርምስ ቀጠና የማድረግ ዓላማ ይዞ እየሰራ መሆኑንም ተናግሯል። የጸጥታ ምክር ቤቱ የጠላትን እንቅስቃሴ መገምገሙንም አስታውቋል። የአማራ ክልል በተፈናቃዮች እንዲሞላም ጠላት እንደሚሰራም ገልጿል። ጠላት ዜጎችን በግፍ ከመግደል ባለፈም በልዩ ልዩ ሰበቦች ሁከትና ብጥብጥ የመፍጠር ተግባራት ለመስራት እየጣረ መሆኑንም ገልጿል። በዜጎች ላይ በደረሰው ጉዳት የክልሉ መንግስት ማዘኑን የገለጹት አቶ ግዛቸው ጠላት አሁንም ለሌላ ብጥብጥ ጉዳዩ ለመጠቀም እየሰራ ነው ብሏል። የውጭ ጠላቶች ላይ አተኩሮ መስራት ይገባልም ነው ያሉት። የውስጥ አንድነት እስከሌለ ድረስ ለጠላት እንጋለጣለን ያሉት ኃላፊው በብስለትና ኃይል በማሰባሰብ በጠላት ላይ በጋራ መዝመት እንደሚገባ ነው የገለጹት። ከኋላ የሚወጋ ኃይል እንዳይኖር የውስጥ ጠላትን እያጸዱም ከውጭ ጠላት ጋር መታገል ይገባል ያሉት። የጸጥታ ምክር ቤቱ አሁናዊ የውጭ ጠላቶች እንቅስቃሴ በመገምገም አቅጣጫ አስቀምጧል ሲሉም ተናግሯል። ክረምቱን መነሻ በማድረግ የጠላት እንቅስቃሴ መኖሩን ገልጿል።
የጠላትን እንቅስቃሴ ለመመከትም በሁሉም ዘርፍ መዘጋጀት እንደሚገባም አቅጣጫ ማስቀመጣቸውን ተናግሯል። የፖለቲካ ሁኔታው በሚገባ መስራት እንዳለበት መግባባት ላይ መደረሱንም ገልጿል። ዜጎችን በሚጨፈጭፉ የሽብር ቡድኖች ላይ እርምጃ እየተወሰደ መሆኑንም አንስቷል። የዜጎችን መጨፍጨፍ እንደ መልካም አጋጣሚ በመጠቀም በአማራ ክልል የበለጠ ብጥብጥ ለመፍጠር የሚጥሩ ጠላቶች መኖራቸውንም ገልጿል። ጠላት አርፎ እንደማይተኛ ታውቆም ለየትኛውም ተጋድሎ ራስን ማዘጋጀት እንደሚገባ የጸጥታ ምክር ቤቱ አቅጣጫ ማስቀመጡን አንስቷል። ሕግ የማስከበር ስራው ጠላቶች እንደሚሉት አማራን የማዳከም ሳይሆን አማራን የማጠናከር መሆኑንም አስገንዝበዋል። ህዝቡም የህግ ማስከበር ስራው ተጠናክሮ እንዲቀጥል እየጠየቀ መሆኑንም ገልጿል። የአማራና የኦሮሚያ ክልል መንግስታት የጥፋት ተልዕኮችን በጋራ ለማጥፋት እየሰሩ መሆናቸውንም ገልጿል። ኦነግ ሸኔን ለማጥፋት የጸጥታ ኃይሎች በቅንጅት እየሰሩ መሆናቸውንም አንስቷል። ጠላቶች ዜጎችን እየጨፈጨፉ የአማራን ህዝብ ማስቆጣትና ሌላ ብጥብጥ እንዲነሳ እንደሚፈልጉ የተናገሩት አቶ ግዛቸው ህዝቡ የጠላትን አሰላለፍ መረዳት እንደሚገባው ነው የተናገሩት። የዜጎች ጭፍጨፋ ያስቆጣል፣ ያሳስባልም። መፍትሄው ግን በትግል ስልቱ መግባባትና መደራጀት ይገባል ነው ያሉት። ህወሓት ለጦርነት ሲዝት እንደኖረና አሁንም እየዛተ እንደሆነ የተናገሩት አቶ ግዛቸው የአማራ ህዝብ የሰው አይነካም፣ የራሱንም አሳልፎ አይሰጥም። ይህን አቋማችን አጠናክረን እንቀጥላለን። ለሰላም ቅድሚያ እንሰጣለን። ከዚያ በላይ ለሚመጣ ጉዳይ ዝግጅት ያስፈልጋል። ክልሉ የሚጠበቅበትን ያደርጋል ነው ያሉት። ክልሉ ከሌሎች ክልሎች ጋር በቅርበት እየሰራ መሆኑንም አንስቷል። የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት በመቀስቀስ ወንጀል የተከሰሱት ታዲዮስ ታንቱ የ15 ሺህ ብር ዋስትና አስይዘው እንዲወጡ ተፈቀደላቸው። ዋስትናውን የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ችሎቱ ከትላንት በስቲያ ታዲዮስ ታንቱ ላይ አቃቢ ሕግ ራስ ሚዲያም፣ በሀሌታ ሚዲያና በሌሎች የዩቲዩብ ቻናል ላይ በተለያዩ ቀናት የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት በመቀስቀስ ወንጀል ፈጽመዋል ሲል ተደራራቢ በአምስት ክስ ማቅረቡ ይታወሳል። ክሱ ከደረሳቸው በኋላ በጠበቃቸው አማካኝነት በጠየቁት የዋስትና መብት ይከበርልኝ ጥያቄ ላይ ከከሳሽ አቃቢ ሕግ ጋር ክርክር ተደርጎም ነበር። ፍርድ ቤቱም የተነሱ መከራከሪያ ነጥቦች መርምሮ በዛሬው ቀጠሮ ታዲዮስ ታንቱን በዋስ ቢወጡ ሕግን አክብሮ ይቀርባሉ ሲል በ15 ሺህ ብር ዋስ አስይዘው ከእስር እንዲፈቱ ፈቅዷል። 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጭ በየሰፈሩ ተደብቀው መገኘታቸው ተገለጸም። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጭ በየሰፈሩ ተደብቀው መገኘታቸውን የነዳጅና ኢነርጂ ባለስልጣን አስታወቀም። የባለስልጣኑ ዋና ዳይሬክተር ሰዓረላ አብዱላሂ በሰጡት መግለጫም በተለይ አዲስ አበባና ሌሎች ዋና ዋና ከተሞች ላይ ሰው ሰራሽ የነዳጅ እጥረት ተከስቷል። ይህም በህገ ወጥ መንገድ የነዳጅ ቦቴዎቹ በየመንደሩ ተደብቀው የኢኮኖሚ አሻጥር በፈጠሩ የነዳጅ ጫኝ ተሽከርካሪ ባለንብረቶች ምክንያት የተፈጠረ መሆኑን ገልጿል። በአፋር መተሐራ፣ በሞጆም፣ በአዳማና በተለያዩ ከተሞች ተደብቀው የተገኙት ቦቴዎቹ ዛሬ እስከ 10 ሰዓት ድረስ ነዳጁን በሚፈለገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መስጠቱን ጠቁሟል። በተጨማሪ 10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ እንደሚወስድ ጠቁመው ይህን ቁጥጥር የሚመራ ግብረ ኃይል ተቋቁሟል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። መልካም ጊዜም።